ሰላም፣ እንዴት ናችሁ? ሁላችሁም በጉጉት ስትጠብቁት የነበረው DV 2026 ዛሬ officially ተለቋል። So በዚህ ቪዲዮ እንዴት አድርጋችሁ እንደምትሞሉና እንዴት አድርጋችሁ diversity visa apply ማድረግ እንደምትችሉ አሳያችኋለሁ። ከእናንተ የሚጠበቀው ይህንን channel subscribe እና like በማድረግ ይህንን ቪዲዮ ደግሞ ለሰዎች share ማድረግ ብቻ ነው። So ወደ ቪዲዮ። So እዚህ ጋር የምትመለከቱት የዲቪ official website ነው። So በዚህ website ብቻ ነው የምትሞሉት። ከዚህ ሌላ website ምንም የለም። So የዚህን website link የምታገኙት ደግሞ የዚህ ቪዲዮ description ስር ያለውን link በመንካት ወደዚህኛው website መምጣት ትችላላችሁ። ከመጣችሁ በኋላ እዚህ ጋር እንደምትመለከቱት እንደዚህ አይነት interface ነው የሚኖራችሁ። እንደምትመለከቱት እዚህ ጋር የተለያዩ instruction ኦችን ማየት ትችላላችሁ። ከዛ በፊት ግን በስልክ የምታዩ ሰዎች ከሆናችሁ እዚህ ጋር የምትመለከቱትን ሶስት ነጠብጣብ በመንካት Chrome ላይ በመግባት እዚህ ጋር የምትመለከቱት ሶስት ነጠብጣብ ከነካችሁ በኋላ desktop site የሚል አለ የሚያስመርጣችሁ። Desktop site የምትለዋን ከመረጣችሁ በኋላ እንደኔ እንደዚህ በኮምፒውተር ማየት ትችላላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት welcome ይላችኋል። ከዛ በኋላ DV instruction ይላል፣ ማየት ትችላላችሁ። Photo example፣ እኔ ብዙ ቪዲዮ ስለሰራው ቪዲዮን ገብታችሁ check ማድረግ ትችላላችሁ። እዚህ ጋር ነው መሙላት የምትችሉት። So begin entry የምትለዋን አንዴ click እናደርጋለን። So ከዛ ይሄን መሙላት ይኖርባችኋል። ይሄን ኮድ መሙላት ይኖርባችኋል። ከዛ በፊት ግን ያላችሁ 30 ደቂቃ ነው። So በተቻላችሁ አቅም ፈጠን ብላችሁ እንድትሞሉ recommend አደርጋችኋለሁ። So ኮዱን እንሙላ። እዚህ ጋር የምትመለከቱትን ኮድ ደግማችሁ ትጽፋላችሁ። So EWPTPT ነው የኔ። So እዚህ ጋር ለእናንተ የተለያየ ነው የመጣው። የተለያየ የሚመጣላችሁን መሙላት ትችላላችሁ። ከከበዳችሁ እዚህ ጋር የምትመለከቱትን reload option በመንካት ሌላ እንዲመጣላችሁ ማድረግ ትችላላችሁ። So እዚህ ጋር እንደምትመለከቱት AKBNCD ነው። So በጣም ቀላል ነው። So ከዛ በኋላ submit ትሉታላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት part 1 entrant information ታስገባላችሁ። So እኔ እዚህ ጋር መጀመሪያ ላይ የምታስገቡት last family name ነው። So እዚህ ጋር እንደምትመለከቱት አንደኛ ላይ የምታስገቡት ስለ name ነው። So last family name፣ ከዛ የራሳችሁን ስም፣ ከዛ የአባታችሁን ስም ነው የምታስገቡት። So እኔ የራሴን last family name አስገባለሁ። So ሁሉንም ካፒታል ማድረጋችሁ እንዳትረሱ። So እዚህ ጋር እንደምትመለከቱት የኔ የራሴን አስገብቻለሁ። ከዛ በኋላ የእናንተን ስም first name የሚለው ላይ እናንተን ታስገባላችሁ። So እንደምትመለከቱት እኔም የራሴን አስገብቻለሁ። ከዛ መጨረሻ ላይ middle name የሚለው ላይ ደግሞ የአያታችሁን ስም ማስገባት እንዳትረሱ። So እኔ የራሴን አስገባለሁ። So እንደምትመለከቱት አስገብቻለሁ። ከዛ በኋላ gender ነው የምትሞሉት፣ ጾታ ትሞላላችሁ። ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት። So እኔ ወንድ ስለሆንኩኝ ወንድ እላለሁ፣ ሴት የሆናችሁ ደግሞ ሴት ማለት እንዳትረሱ። ከዛ በኋላ ሶስተኛ ላይ ደግሞ የምታገኙት birth date ነው። So birth date በኢትዮጵያ አይደለም የምትሞሉት፣ በውጭ ነው የምትሞሉት። So የእናንተን birth date በውጭ የማታውቁ ሰዎች ከሆናችሁ እንደገና ይሄኛው website አለላችሁ። ወደዚህኛው website የሚያመጣችሁን link የዚህ ቪዲዮ description ስር ያለውን link በመንካት ወደዚህኛው website መምጣት ትችላላችሁ። የፎቶ website ብዬ አስቀምጬላችኋለሁ። ከዛ በኋላ እዚህ ጋር እንደምትመለከቱት የተወለዳችሁበትን ወር ትመርጣላችሁ። እኔ ሚያዝያ ነው የተወለድኩት፣ ሚያዝያ እላለሁ። ከዛ በኋላ እዚህ ጋር እንደምትመለከቱት ቀኑ ነው የምታስገቡለት። So እኔ የተወለድኩት 30 ላይ ነው። So ዓመተ ምሕረቱን በመቀጠል ታስገባላችሁ። So እኔ ራሴን አስገባለሁ። So እንደምትመለከቱት እኔ ራሴን አስገብቻለሁ። ከዛ በኋላ convert ትሉታላችሁ። እንደምትመለከቱት እዚህ ጋር ቀይሮ ያመጣላችኋል። እዚህ ጋር የምታዩትን እዚህኛው website ላይ ማስገባት ነው። So እኔ የተወለድኩት 05 ላይ ነው፣ ማለትም May ወር ላይ ስለሆነ 05። ከዛ በኋላ እዚህ ጋር ቀኑ ነው የምናስገባው። እዚህ ጋር so 08 ነው የሚለው እዛ ላይ እንደቀየር ነው። So 08 ይላል። ከዛ በኋላ እዚህ ጋር የምታስገቡት ዓመተ ምሕረታችሁን ነው። So እንደምትመለከቱት ዓመተ ምሕረቱን እንደዚህ እናስገባለን። ከዛ በኋላ city where you are born ይላል። የተወለዳችሁበትን ከተማ ነው የምታስገቡት። So የተወለድኩበትን ከተማ እዚህ ጋር አስገባለሁ። እናንተ የየራሳችሁን ማስገባት እንዳትረሱ። So እንደምትመለከቱት እኔ የራሴን አስገብቻለሁ። የተወለዳችሁበትን ሀገር ማታውቁ ሰዎች እዚህ ካላችሁ ደግሞ birth city unknown የምትለዋን check ማድረግ ትችላላችሁ። በመቀጠል አምስተኛ ላይ የምንሞላው ደግሞ country where you are born ይላል። አሁን ሀገሩ ነው የምታስገቡት እዚህ ጋር። So እዚህ ጋር የተወለዳችሁበትን ሀገር ነው የምታስገቡት። ቅድም ከተማ ነበር ያስገባነው። So አሁን ደግሞ ሀገር ነው የምናስገባው። So ኢትዮጵያ ነው የኔ። ኢትዮጵያ ያልተወለዳችሁ ሰዎች ካላችሁ ኢትዮጵያ ያላችሁ የተወለዳችሁበትን ሀገር መሙላት ትችላላችሁ። እኔ ኢትዮጵያ ስለተወለድኩ ኢትዮጵያ ብያለሁ። ስድስተኛ ላይ ደግሞ country of eligibility for the diversity visa program ይላል። ይህ ማለት በአጭሩ ሀገራችሁ አሁን ያላችሁበት ሀገር ለዲቪ እንዲሞላ eligible ነው ወይ ተፈቅዶለታል ነው የሚለው። So እሱ automatically አይቶኝ location ስለሚያውቅ yes ብሎታል። So ከሌላችሁ no ብላችሁ እዚህ ጋር ሀገር መምረጥ ግዴታችሁ ነው። So ግን የተመረጠ ወይም eligible የሆነ ሀገር ላይ ያላችሁ ሰዎች ከሆናችሁ yes፣ ኢትዮጵያ ደግሞ የተመረጠች ሀገር ስለሆነች እኔ yes ብያለሁ። እናንተም ኢትዮጵያ ስር የምትኖሩ ከሆነ yes ብላችሁ ማለፍ እንዳትረሱ። ከዛ በኋላ ሰባተኛ ላይ ስለ ፎቶ ነው። Entrant photo ይላል። So ስለ ፎቶ ብዙ ቪዲዮ ሰርቼበታለሁ። 600 pixel በ600 pixel በነጭ background ፎቶ upload ማድረግ ይጠበቅባችኋል። So እኔ የራሴን ፎቶ upload አደርግለታለሁ። So እዚህ ጋር እንደምትመለከቱት እኔ የራሴን ፎቶ upload አድርጌያለሁ። ከዛ በኋላ ስምንተኛ ላይ mailing address ነው የምታስገቡት። So A B C ብሎ እስከ G አለ። So ይሄን form እኔ በምሞላው መልኩ ሙሉት። So እዚህ ጋር እንደምትመለከቱት A ላይ in care of ይላል። So optional የሚል ነገር ስላለው ማለፍ ትችላላችሁ። So optional ስለሚል እናልፈዋለን። So ሁለተኛ B ላይ ደግሞ address line 1 ይላል። So እዚህ ጋር ኢትዮጵያ ብላችሁ በቅንፍ ስር ያላችሁበት ሀገር ላይ ነው የምታስገቡት። ኢትዮጵያ ብላችሁ comma ብላችሁ እናንተ ያላችሁበትን ሀገር ነው የምታስገቡት። So እኔ ኢትዮጵያ አልና ከዛ comma አድርጌ አዲስ አበባ የምትኖሩ ከሆነ አዲስ አበባ፣ የተለያዩ ሀገራት ውስጥ የምትኖሩ ከሆነ የተለያየ ያላችሁበትን ከተማ ታስገቡለታላችሁ። እኔ ያለሁበትን ቦታ አስገባለሁ።
So እንደምትመለከቱት እኔ ያለሁበትን ቦታ አስገብቻለሁ። ከዛ line address line two የምትለው option አለች፣ እሷን መተው ትችላላችሁ። So እኔ እተዋለሁ። ከዛ D ላይ እንደምትመለከቱት city የሚል አለ። So አሁን እናንተ ያላችሁበትን ቦታ ታስገባላችሁ። አዲስ አበባ ላይ የምትኖሩ ከሆነ አዲስ አበባ ያላችሁበትን ቦታ ታስገባላችሁ። እኔ ያለሁበትን ቦታ አስገባለሁ ማለት ነው። So እንደምትመለከቱት እኔ ያለሁበትን ቦታ አስገብቻለሁ። በመቀጠል ደግሞ district፣ country ምናምን ይላል። እዚህ ላይም ኢትዮጵያ፣ ከዛ ያላችሁበትን ቦታ። So እኔ አሁንም ኢትዮጵያ ብዬ comma አረግና ያለሁበትን ቦታ፣ እናንተ አዲስ አበባ ያላችሁበትን ቦታ ትሞላላችሁ። So እኔ አሁን ያለሁበትን ከተማ አስገባለሁ ማለት ነው። So እንደምትመለከቱት እኔ ያለሁበትን ከተማ አስገብቻለሁ። ከዛ F ላይ ደግሞ የምታገኙት postal code ነው። So postal code ኣችሁን ማታውቁ ሰዎች ከሆናችሁ no postal code ብላችሁ ማለፍ ትችላላችሁ። ግን አዲስ አበባ ላይ የምትኖሩ ሰዎች ከሆናችሁ 1000። እንዲሁም ደግሞ postal code ኣችሁን ማወቅ የምትፈልጉ ከሆነ ቴሌግራም ቻናሌ ላይ የሀገራትን postal code አስቀምጬላችኋለሁ። ቴሌግራም channel link ኤን ደግሞ የዚህ profile ወይም እዚህ description ስር ላይ አስቀምጬላችኋለሁ። ከዛ ወስዳችሁ postal code ኦችን ማየት ትችላላችሁ። እኔ ያለሁበት ቦታ postal code ስለሌለ no postal code እላለሁ። So እናንተ ያላችሁበት ቦታ አዲስ አበባ ከሆነ 1000 ብላችሁ መሙላት ትችላላችሁ። እንዲሁም የተለያዩ ቦታ ያላችሁ ከሆናችሁ ኮዳችሁ የተለያየ ስለሆነ ኮዳችሁን ቴሌግራም ቻናል አስቀምጬላችኋለሁ። ከዛ ላይ ወስዳችሁ መሙላት ትችላላችሁ። እኔ የራሴን እሞላለሁ ማለት ነው። ከዛ እዚህ ጋር G ላይ እንደምትመለከቱት select country ይላል። አሁን ያላችሁበትን ሀገር መምረጥ ነው። በጣም ቀላል ነው። So ኢትዮጵያ እለዋለሁ። ከዛ በኋላ country where you live today፣ አሁን ያላችሁበትን ዘጠነኛ ላይ እዚህ ጋር እንደምትመለከቱት አሁን ያላችሁበትን ከተማ ታስገባላችሁ ወይም አሁን ያላችሁበትን ሀገር ታስገባላችሁ። So እኔ አሁን ያለሁት currently ያለሁት ኢትዮጵያ ነው። So ኢትዮጵያ እላለሁ። ከዛ እዚህ ጋር እንደምትመለከቱት የስልክ ቁጥር ማስገባት ትችላላችሁ። Optional ነው። አለማስገባትም ማስገባትም ትችላላችሁ። So እኔ የራሴን አስገባለሁ። So እንደምትመለከቱት እኔ ራሴን አስገብቻለሁ። So ከዛ በኋላ 11ኛ ላይ ደግሞ ኢሜል ነው የምታስገቡት። ኢሜል የግድ ያስፈልጋችኋል። ምክንያቱም በኋላ ላይ DV ሲወጣችሁ confirmation number ኣችሁን ከረሳችሁ በኢሜይላችሁ ነው የምታገኙት። ስለዚህ ኢሜል ግድ ማስገባት ይኖርባችኋል። እንደምትመለከቱት 11ኛ ላይ ኢሜል ካለ በኋላ A እና B የሚል option አለው። So የመጀመሪያው ላይ ኢሜይላችሁን ካስገባችሁ በኋላ ሁለተኛው ላይ ደግማችሁ ታስገባላችሁ። So እንደምትመለከቱት እኔ ኢሜይሌን አስገብቻለሁ። ከዛ በኋላ 12ኛው የትምህርት ደረጃ ነው። So እንደምትመለከቱት እዚህ ጋር primary የሚለው ላይ የምትሞሉ ሰዎች ካላችሁ primary የሚለው ላይ መሙላት ያለባችሁ ከ5 እስከ 8 ክፍል የምትማሩ ተማሪዎች ከሆናችሁ primary የሚለውን ምረጡ። High school የሚለውን ደግሞ ከ9 እስከ 12 የምትማሩ ሰዎች ከሆናችሁ high school no degree የሚለውን ምረጡ። High school degree የሚለውን ደግሞ የምትመርጡት 12ኛ ክፍል ጨርሳችሁ የተመረቃችሁ ሰዎች ናችሁ high school degree የሚለውን የምትመርጡት። Vocational ደግሞ ቴክኒክና ሙያ የምትሰሩ ሰዎች ከሆናችሁ vocational የሚለው መምረጥ አለባችሁ። ነገር ግን ከዚህ በላይ የጠራኋችሁ ስትመርጡ የ2 ዓመት የስራ ልምድ DV ሲደርሳችሁ ማምጣት ይጠበቅባችኋል። ከዛ በመቀጠል some university course የሚል አለ። የዩኒቨርሲቲ ኮርሶችን የወሰዳችሁ ሰዎች ካላችሁ ይህን ትመርጣላችሁ። ከዛ ደግሞ university degree የሚል አለ። So በዩኒቨርሲቲ የተመረቃችሁ ከሆነ እሱን ትመርጣላችሁ። Some graduate level course የሚል አለ። So ኮርሶችን እንደዚህ በኮርስ የተመረቃችሁ ሰዎች ካላችሁ ይሄን ትመርጣላችሁ። ከዛ በኋላ masters degree ያላችሁ ሰዎች ደግሞ masters degree የሚለውን ትመርጣላችሁ። Some doctorate level ደግሞ የተማራችሁ ሰዎች ከሆናችሁ፣ ኮርስ የወሰዳችሁ ሰዎች ከሆናችሁ ይሄን ትመርጣላችሁ። Doctorate degree ያላችሁ ሰዎች ደግሞ መጨረሻ ላይ ይሄን ትመርጣላችሁ። So እኔ high school ነኝ። So high school የሚለውን የራሴን እመርጣለሁ። So እንደምትመለከቱት እኔ ራሴን መርጫለሁ። ከዛ በኋላ 13ኛው ላይ ደርሰናል። እዚህ ላይ የምትሞሉት የትዳር ወይም አሁን ያላችሁን ጋብቻ ሁኔታ ነው። ወይም ባለትዳር ከሆናችሁ ባለትዳር፣ ያላገባችሁ ከሆነ ያላገባችሁ ትሞላላችሁ። So እዚህ ያለውን ፎርም አሁን በትክክል አስረዳችኋለሁ። በመጀመሪያ ያለው unmarried ነው የሚለው። So እዚህ ያለውን ከመረጣችሁ አላገባችሁም ማለት ነው። So ሁለተኛ ላይ ያለው ደግሞ married ነገር ግን የእናንተ ባለቤት የውጭ ሀገር ዜግነት የሌለው ወይም የኢትዮጵያ ወይም የተለያየ ሀገር ዜግነት ያለው ነው። ነገር ግን የውጭ ሀገር የ USA ዜግነት የለውም እያላችሁ ነው ሁለተኛውን ከመረጣችሁ። ሶስተኛውን ከመረጣችሁ ደግሞ አግብታችኋል፣ ግን ባለቤታችሁ የ USA ዜግነት ያለው ነው የምትሉት ማለት ነው። So በመቀጠል የምታዩትን ደግሞ divorced የምትሏን መሙላት ያለባችሁ ሰዎች so የተፋታችሁ ሰዎች ናችሁ። የተፋታችሁ ሰዎች divorced የምትሏን ነው የምትሞሉት። So ቀጥሎ ያለውን ደግሞ የምትመርጡ ሰዎች ወይም widowed የምትሏን የምትመርጡ ሰዎች ባለቤታችሁ ወይም ሚስትክ የሞተባችሁ ወይም ባለትዳር ሆናችሁ ባላችሁን በሞት ያጣችሁ ሰዎች ከሆናችሁ ይህን ትመርጣላችሁ። ቀጣዩና የመጨረሻው ደግሞ legally separated ወይም በፍቺ በህጋዊ ፍቺ የተፋታችሁ ሰዎች ናችሁ የምትመርጡት። እኔ so የራሴን መርጣለሁ። እናንተ ግን አሁን በዘረዘርኩላችሁ መልኩ የእናንተን መምረጥ እንዳትረሱ። So እኔ unmarried እለዋለሁ። ከዛ በኋላ 14ኛ ላይ ያገባችሁ ወይም አግብቻለሁ ብላችሁ እዚህኛው ፎርም ላይ የሞላችሁ ሰዎች ከሆናችሁ እዚህ ጋር መታችሁ ያላችሁን የልጆች መጠን ትሞላላችሁ። አምስት ልጅ ካላችሁ አምስት፣ ስድስት ከሆነ ስድስት ብላችሁ መሙላት ይኖርባችኋል። So እኔ ምንም ስለሌለኝ 0 ብዬ ነው ማልፈው። So 0 ብዬ continue እላለሁ። So እንደምትመለከቱት አሁን part one ን ጨርሻለሁ። እዚህ ጋር check ማድረግ የሚጠበቅባችሁ ነገር ካለ check አድርጉ ይላችኋል። So እንደምትመለከቱት እዚህ ጋር last family name Check ማድረግ እንዳትረሱ። መጨረሻ ላይ check ማድረግ እንዳትረሱ። እንደምትመለከቱት እኔ የራሴን check አደርጋለሁ። እናንተም የራሳችሁን check ማድረግ እንዳትረሱ። So እኔ የራሴን check አድርጌያለሁ። በትክክል መሆኑንም check ስላደረኩኝ እዚህ ጋር እንደምትመለከቱት ወደ ታች መጥቼ submit ምትለዋን እነካለሁ ማለት ነው። So submit ምትለዋን እነካለሁ። So የሞላችሁ DV ትክክል ከሆነና ያስገባችሁት form በትክክል ከተቀበሏችሁ እዚህ ጋር እንደምትመለከቱት success ይሏችኋል። ልብ ማለት ያለባችሁ ከታች እዚህ ጋር እንደምትመለከቱት confirmation number የምትላለች፣ እዚህ ጋር የምትመለከቷትን ቁጥር፣ እችኛዋን ቁጥር እንዳትጠፋባችሁ። መጨረሻ ላይ DV ሲለቀቅ በዚህኛው ቁጥር ነው check የምታደርጉት። So በቻላችሁ አቅም ይሄኛውን ቁጥር መያዝ እንዳትረሱ። So ቪዲዮን ይመስል ነበር። ቪዲዮን እስከዚህ ድረስ ካያችሁት በጣም ነው የማመሰግነው። So የቴሌግራም channel link description ስር አለላችሁ፣ ገብታችሁ join ማድረግ እንዳትረሱ። በዛ አዳዲስ ነገሮች ሲወጡ አሳውቃችኋለሁ። እንዲሁም ዩቲዩብ channel subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።